ይሄን አይቼ ከዛኛው እምነቴ ደግሞ ይሄን ይሄን ሸሽቼ ነው የመጣሁት የምትልበት፣ ሰውን ተናግረህ የምትረታበት እውቀት እንዲኖርህ ማንበብ በጣም ያስፈልግሃል። አንብብ። ምክንያቱም ሰው ጠያቂ ነው። የሰው ልጅ አንተ ወንድ ልጅ ነህ፣ እንደውም ይሻላል፣ ጠና እንትን ትላለህ፣ በጉልበትህም ጠንከር ስለምትል አላህ ጽናቱን ይስጥህ። በርታ። ለቤተሰቦችህም ሁሉ ዱዓ አርግ። ለእኛም ለሁላችንም አላህ ከኋላችን ብዙ የተውናቸው እና ወደ ጀሀነም የምንፈራላቸው ቤተሰቦች አሉ። እነዛን ቤተሰቦቻችን አላህ ሂዳያውን ሰጥቷቸው የምንደሰትባቸው አላህ ያደርገን። የሁሉ ጊዜ እንትኔ ነው እና በርታ፣ አንብብ ነው የምልህ። ሌላ ምንም አልልክም። አንብብ፣ በርታ፣ አንብብ፣ በደንብ አንብብ፣ እወቅ ስለአንተ ሃይማኖት፣ ከዛኛው ሃይማኖት ሸሽተክ የመጣከው ወይ ደግሞ ከዛ ሃይማኖት ያወጣህ ምን ምክንያት እንዳለህ፣ ከዚህኛው ሃይማኖት ያመጣህ ምን እንደሆነ የምታረጋግጥበት። የሰው ልጅ ብዙ ነገር ይናገርሃል። ስለዚህ ያንን ጥያቄያቸውን የምትመልስበት ልሳን ሊኖርክ ይገባሃል። በቃ ይሄ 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 ነው ብለህ ያን ሰው አፉን የምታዘጋበት፣ ጥያቄ ጠየቀህን ሰው አፉን አዘግተህ ይሄ ነው፣ እኔ ከዛ ጋር ስወጣ ይሄን ይሄን እንደዚህ ነው ብለህ የምታረጋግጥበት ነገር ስለሚያስፈልግህ በርታ። አላህ ይርዳህ። አላህ ከአንተ ጋር ይሁን። በቃ ሰባቱን ኢማኑን ይስጥህ፣ ኑሩን አላህ ያልብስህ።
ማሻአላህ ሹክረን አሊ፣ አላህ ይጠብቅሽ አንቺንም።
ተዋወቀው አንዴ እንሳበው ወይ ሰፋ ታደርገዋለህ ወይ አንድ ሰው
ሰፋ አደርገዋለሁ። አስገባ፣ ችግር የለውም።
ሙቤ፣ እኔ ከጨረስኩ ልውጣ።
አሱ መርሐባ፣ ሀጃ ካለብሽ አብሽሪ።
አረ ልጆችን ብታያቸው ማለት ነው መክተቡን ትተው game መጫወት ጀመሩ በ iPad ኣቸው። ላሳይ።
እነሱ እኮ እንደዚህ አይነት chance ነው የሚፈልጉት።
ኡሙ ቢላል የምትባል ልጅ ለምንድን ነው የጻፈችው? አላህ የሚል profile አድርጋ።
ረስተው ነው እንዴ? እንደዛ እኮ ተጀምሯል እኮ፣ በእኛ በሙስሊም ስም account እኮ ተጀምሯል። መሐመድ ቆየ።
እንቁረጣታ ኢንሻአላህ።
እኮ ሱብሃነላህ አጂብ እኮ ነው። አላህ የሚል ለፍዘ ጀላላውን አርጋ ሱብሓነሁ ወተዓላ ማስጠንቀቂያ ስለተሰጠን እንዳትመሳሰሉ ተብሎ ሱብሃነላህ። አሁን ለፍዘ ጀላላውን አርጋ የምትጽፈውን እንግዲህ እዩ። አላህ የሚለውን ሱብሓነሁ ወተዓላ ብዙ ነው ያየሁትኝ እኔ እንደዚህ ብዙ ብታዩ እኔ ላይ ብስገባ ሙስሊም ተናገረኝ ብዬ እንድናገር ማለት ነው። ሂዳያ ይስጣቸው አላህ ብቻ ማለት ነው። ክፉ መናገር
በእኛ ምን ተብለናል?
አላህ ሂዳያ ይስጣቸው እነሱ
ስለዚህ እንደዚህ አንዳንድ እህቶ ወንድሞቻችን ሙዚቃ የምትሰሙ፣ የሆነ ዘፋኝ ወዳችሁ በሱ ዘፈን እየወጣችሁ ቪዲዮ የምትሰሩ ምናምን ሰዎች እናንተ ዘፈን ረሱልን የምትወዱ ደግሞ ያው እንግዲህ የምትሰሙት ቁርአን ሀዲስ ከሆነ ከረሱል ጋር ትቀሰቀሳላችሁ ማለት ነው። ገባችሁ? ይሄ ነው። ስለዚህ በተለይ እየወጣችሁ በነሺዳ በሙዚቃ አሉ እኮ እህቶቻችን ብዙ አሉ እናውቃለን። እና አስቡበት። ከማን ጋር ነው መቀስቀስ የምትፈልጉት? አሲያ ነግራችኋለች። መን ተሸበሀ ሚንሁም ፈሁወ ሚንሁም፣ ከእነሱ ጋር የተመሳሰለ ከእነሱ ነው። እና አንቺ በቃ ትዝ የሚልሽ የእሱን ዘፈን እየሰማሽ እያልሽ ነሺዳ ትለቂልኛለሽ፣ ግን ከሱ ጋር ነው የምትቀሸቀሹ ከዘፈንሽለት ጋር ማለት ነው። ስለዚህ አስቡበት። እንደዚህ አይነት ቪዲዮ የለቀቃችሁ እህቶቻችን ደምስሱ፣ በኋላ ይቆጫችኋል። አሁን እድሉ እያላችሁ ደምስሱ። ተው፣ ይቅርባችሁ እህቶቼ ተው። Follow ብላችሁ ዲናችሁን አትጡ ነው ምለው። ነቢያችን ሰለላሁ ዐለይሂ ወሰለም ኡሑድ ላይ ሁሉ በዛ ቀን ተጠምቶ ግማሹ በላቡ እዚህ ድረስ ነው፣ ግማሹ እዚህ ድረስ ነው። ያን ቀን ነቢያችን ሰለላሁ ዐለይሂ ወሰለም ኡሑድ ላይ ሁሉን ያጠጣሉ፣ እያንዳንዱን ያጠጣሉ። ያ ነቢያችን ሰለላሁ ዐለይሂ ወሰለም በእጅህ እስከሚያጠጧቸው ድረስ ያ ጥም አይቆምም እና መላይኮች መጥተው ዞር ያደርጓቸዋል ከነቢያችን ሰለላሁ ዐለይሂ ወሰለም ጎን። ከዛ ነቢያችን ለመላይኮች ለምንድን ነው የኔ ኡመቶች ናቸው ተዋቸው ሲሉ መላይኮች ምን ይላሉ? አንተ ከሄድክ በኋላ እነሱ የሰሩትን ነገር አታውቁም፣ የአንተን ሱና አይከተሉም ነበረ፣ የሚከተሉት ሌላ እነ እከሌ እነ እከሌ ነው ሲል ነቢያችን ሰለላሁ ዐለይሂ ወሰለም ምን ይላሉ? ከፊቴ ዞር አድርጉልኝ ይላሉ። አስባችሁታል? ለምን አንቺ የምትሰሚው ሙዚቃ ነሺዳ ከእነሱን ተመሳስለሻል። የነቢይ ሰለላሁ ዐለይሂ ወሰለም ሱና አልተከተልሽም ወይ አልተከተልክም። ያን ነገር አስቡበት የጀማ በኋላ ይቆጫችኋል። ስለዚህ የነቢዩን ሱና መከተል፣ ነቢዩ ያዘዙንን ማድረግ ይሻለናል። ቁርአን፣ ሐዲስ፣ የተለያየ ነገር መልቀቅ ይሻላል። በዘፈን በምናምን የምትለቁ እህቶቼ ይቅርባችሁ። እኔ የወንድም ምክሬን የምመክረው አላሁመ እኒ በለግት። እሺ የገባችሁ እንግዲህ አዳዲስ ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ሰላም አለይኩም ወራህመቱላሂ ወበረካቱ። ሀና የምትባል ልጅ በተደጋጋሚ እየጻፈች ነው። እኔ እወርዳለሁ፣ አስገቧት እና ጠይቋት፣ መልሱልኝ፣ እኔ መስለም ፈልጋለሁ እያለች ነው። እስኪ ጠይቋት። እኔ እወርዳለሁ።
ማናት ስሟ? ሪሙ ማናት ስሟ?
ሐና።
ሐና።
ሀና።
ጀዛከላ ሪሙ፣ የቤታችን ምርጥ ጀግና ሴት። እሺ ውረጅና ቶሎ በይ ንገሪኝ።
ኢየሱስ ዓለይሂ ሰላም የምንወደው የምናከብረው ነብይ ነው። ማዳንም አይችልም አላህ ሱብሓነሁ ወተዓላ በፈቀደለት ቢሆን እንጂ መስጠትም መከልከልም ስልጣን የለውም። ነብያቶች በሙሉ የመስጠትም የመከልከልም ስልጣን የላቸውም አላህ ሱብሓነሁ ወተዓላ በሰጣቸው ቢሆን እንጂ። ኢየሱስ ማህፀን ውስጥ ገብቶ የተወለደ ዓለይሂ ሰላም ሁሉም የሚያምንበት ሙስሊምም ነን ሙስሊም የሆነም ኢየሱስ በእናት ማህፀን ማርያም ማህፀን ውስጥ እንደተወለደ ከዛ ውስጥ እንደወጣ ሁሉም ያምናል። ተኝቷል፣ በልቷል፣ ጠጥቷል፣ እረስቷልም። ይሄ የአምልኮት ወይ ደግሞ የፈጣሪ ባህሪ አይደለም፣ የፍጡራን ባህሪ ነው። ኢየሱስ ዓለይሂ ሰላም የምንወደው የምናከብረው አላህ ሱብሓነሁ ወተዓላ አልቆ የፈጠረው ነብይ ነው። በተአምር የፈጠረው ልክ አደም ዓለይሂ ሰላምን ያለ እናት ያለ አባት እንደፈጠረው ኢየሱስን ደግሞ ከእናት ብቻ ፈጥሮታል። ይሄ ደግሞ ሱብሓነሁ ወተዓላ መፍጠር የፈለገውን ይፈጥራል። ማንም የሚጠይቀው የለም። ሱብሓነሁ ወተዓላ እሱ ጠያቂ ነው፣ እኛ ተጠያቂ ነን። ስለዚህ በኢየሱስ ዓለይሂ ሰላም መዳን ትክክለኛ የኢየሱስ ዓለይሂ ሰላም አስተምሮውን የተከተለ ሰው ይድናል። ኢየሱስ ዓለይሂ ሰላም ደግሞ በየትኛውም መጽሐፍ ላይ እኔ ፈጣሪ ነኝ፣ እኔ ህይወትን ሰጣለሁ፣ እኔ ህይወትን እወስዳለሁ፣ እኔ ይሄን አረጋለሁ ያለበት አንድም ቦታ ላይ የለም። ቁርአንም ላይ መጽሐፍ ቅዱስም ላይ ይሄንን ነው። ኢየሱስ ተልክ ያለው እኔ መልእክተኛ ነኝ ብሎ ነው የተናገረው። ይሄን ደግሞ ሁሉም መጽሐፍ ቅዱስም ላይ የተቀመጠ እንደሆነ የተላኩኝ ነኝ፣ ለጠፉት ለእስራኤል በጎች የተላኩኝ ነኝ ማለት ምንድን ነው? የላከው አለ ማለት ነው። እንደውም ለእስራኤል በጎች ብሏል። ያ ማለት ምንድን ነው? ለእስራኤል ካለ እንደውም እኮ ሌላውን አይመለከትም ማለት ነው። ግን እኛ ዓለም ላይ ያለ ሙስሊም ዒሳ ዓለይሂ ሰላምን በመልእክተኝነቱ ያምናል። ሁሉንም መልእክተኞች እንደምናምነው ማለት ነው። መጽሐፍ ቅዱስ ያለውን ነው የነገርኳችሁ። አይ እንደዛ የሚል የለም ካላችሁኝ ደግሞ እንግዲህ ያንን እጠየቃለሁ። መጽሐፍ ቅዱስ ላይ እስራኤል ለጠፉት በጎች ነው የተላኩት ይላል። ይሄንን ነው ሱብሓነሁ ወተዓላ ጥራት ይገባው። ያሻውን ሰሪ ብቻውን ቀሪ እሱ ብቻ ነው። ፍጡራን በሙሉ ሟችና ጠፊዎች ነን። የማይሞት የዘላለም ነዋሪ አላህ ሱብሓነሁ ወተዓላ ብቻ ነው። ኢየሱስ ነብይ ነው።
አላሁ አክበር። ሀና አንድ ቁጥር ጻፊ።
ይሄ ነው።
አላሁ አክበር።
አስገባትና ልጅቷ የምትለውን ሰምቼ ልውጣ እኔ።
ሀና አንድ ቁጥር ጻፊ። ስቤት ነበር።
ሱረቱል አንቢያ ነው። እሺ ተፍሲር ያ ጀማ ስጽፉልኝ ነበር። ሱረቱል አንቢያ እገባለሁኝ አንዴ ልጆቼን ጨርሼ።
ያው ገብታለች።
ሀናን አስገባት።
እምቢ አለች።
አይ ሪማዝ እንደገና ለጻፍሽ ነው። ሪማዝ አስገብቻት ነበር አልገባችም። ሪማዝ።
ተዋት በቃ። እኔ ብዙ ጊዜ ጻፍንላችሁ አትመልሱም ስለሚሉ ለዛ ነው ስትደጋግም እንደዛ ያልኩት። እየቀለዱም ሊሆን ይችላል። ተዋቸው።
አንቺ ምነው ሰላምና ፍቅር ብትሰጪ ከዚህ በላይ ሰላምና ፍቅር አለ እንዴ? ስለ ሃይማኖቴ እኮ መናገር የሰውን ሰላም መንሳት አይደለም። እዚህ ጋር መጥተው ኢየሱስ ያድናል ሲሉ explain አረኩላቸው። ይሄ ደግሞ ሰላምን መከልከል አይደለም። ለኩም ዲኑኩም ወሊየ ዲን እኮ ነው። ያንን እምነት ማመን መብቱ ነው የሰው ልጅ። ለእኛ ግን መጥተው ይሄን አይጻፉልና አዳኝ አላህ ሱብሓነሁ ወተዓላ ብቻ ነው። ኢየሱስ በራሱ ስልጣን ምንም ማድረግ አይችልም። ዓለይሂ ሰላም ረሱል ሰለላሁ ተዓላ ዐለይሂ ወሰለም የመጨረሻው ነብይ የምናከብራቸው የምንወዳቸው በራሳቸው ስልጣን ምንም ነገር ማለት አይችሉም። ነቢያቶች በሙሉ የተላኩት የአላህን ሱብሓነሁ ወተዓላ የበላይነት ሀያልነትና ብቸኝነት አምልኮ የሚገባው እሱ ብቻ መሆኑን ሊያስተምሩ ነው ከአዳም ጀምሮ እስከ መጨረሻው። ይሄን መናገር ሰው ሰላምን መንሳት አይደለም። ይሄ እምነታችን ነው። እኔ ቤት ስትመጡ የምትሰሙት ይሄንን ነው። እናንተም ደግሞ በቤታችሁ የምታስተምሩት አለ። እንደዛ ነው ነገሩ። ስለ ሃይማኖቴ መናገሬ ስለማምነው እምነት መናገሬ ይሄ ሰውን ሰላም ማንሳት አይደለም። እንደዛ ነው ነገሩ። አየ አከሲበ
አየ።
አየ አየ አያችሁ እንግዲህ እስልምና ሰላም ስለሆነ ነው ወንድማችንም አህመድ ዛሬ ሻሃዳ የያዘው።
አየ።
ከኛ ጋር ሁሌ ያለ እየገባ እያሰማ እያዳመጠን ሰላም ያለው እምነት ስለሆነ ነው ዛሬ መጥቶ እስልምናን መቀበል እፈልጋለሁ አለ። እንግዲህ
ማሻአላህ።
አደል እንዲ አህመድ፣ አህመድ ወንድማችን አብሽር ሀቢቢ።
ለሚያስተውሉት ይላል አላህ ስብሓነ ወተዓላ፣ ለሚያስተውሉት፣ ልብ ለሚሉት፣ يريدون ليطفئوا نور الله بأفواههم አለ።
نعم።
والله متم نوره ولو كره الكافرون።
الكافرون.
ብርሃኑን፣ ኑሩን፣ ብርሃኑን ሊያጠፉት ይፈልጋሉ። በምን? بأفواههم፣ በቃላቶቻቸው። والله متم نوره ولو كره الكافرون። አላህ ስብሓነ ወተዓላ ደግሞ ብርሃኑን ያቆየዋል። ولو كره الكافرون፣ ከሃዲያኖች ቢጠሉም አለ። አላሁ አክበር። ሱረቱል በቀደም የተናገርነው ላይ ማለት ነው። ስለዚህ የፈለገ በጥላቻ ስለ እስልምና የፈለገውን ያህል ቢዘፈን ሐቅ ከውሸት ጋር የሚቀራረብ ራሱ አይደለም። ሐቅና ውሸት አንድ አይነት መንገድ ላይ መጓዝ የሚችሉት ነገር የለም። ሐቅ ሁሌ የበላይ ነው። ሁሌ የበላይ ነው። የፈለገ ፕሮፓጋንዳ እስልምና ላይ ጥላቻ ቢወራ ሐቅ ከሐቅነቱ ትንሽ እንኳን ዝንፍል አይልም። ሊንጫጫ ይችላል። ሰው መጥፎ ንግግር ሊናገር ይችላል። እስልምና ሐቅ ነው። ሐቅ ደግሞ ሁሌ የበላይ ነው። ማንም ምንም ቢናገር የሚወርድ አይደለም። እኔ የእስልምና ትንሿን እንኳን ሐቁን explain ለማድረግ በምጥረው መልኩ ጥራለሁ እንጂ ከምናስበው በላይ ነው ሐቅነቱ ሱብሓነሁ ወተዓላ የሰጠን ሃይማኖታችን። ይሄን ያለው ነገር አመሰግናለሁ። አልሐምዱሊላህ አላ ኒዕመት ልእስላም። ሙስሊሞች በሙሉ እዚህ ውስጥ ያላችሁ እስከ እኔ ጭምር ወላሂ አመስግነ ነው አንጨርሰውም። እስልምናን የሰጠን ጌታ ኒዕማው አላ ኒዕመት ልእስላም ቁጭ ብላችሁ አስተላስሉ። ይሄንን ሱብሓነሁ ወተዓላ ወዶ ሰጥቶናል እስልምና። በራህመቱ ደግሞ ጀነትን እንዲሰጠን እንለምነዋለን።
لو تعدوا نعمة الله فلا تحصوها አለ አሰው።
አልሐምዱሊላህ። وإن تعدوا نعمة الله لا تحصوها። نعم፣ እንደዛ ነው። አልሐምዱሊላህ። ለሌላውም ደግሞ እንመኛለን። ይሄንን እኛ ለራሳችን ብቻ አይደለም፣ ለሌላውም ደግሞ እንመኛለን። ቀጥተኛውን መንገድ ሰማይ ምድርን የዘረጋው ጌታ ነገ የፍርዱ ቀን ሁላችንም ስለምንቆም ለወገኖቻችንም ሰማይ ምድርን የዘረጋው ጌታ፣ ጨለማን ወስዶ ብርሃን የሚያመጣው፣ እያንዳንዳችን አካላችን ውስጥ ነፍስን ያስቀመጠው ጌታ ቀጥተኛውን መንገድ እንዲመራቸው እኛንም እንዲመራን እንለምነዋለን። ሱብሓነሁ ወተዓላ። ይሄ ነው። ለሰው ክፋት አናስብም። ሰላም አሌይኩም።
በጭራሽ፣ በጭራሽ፣ በጭራሽ።
አሲያ።